እንደምን አላችሁ? ሰሞኑን አንድ interview አይቼ ነበር፣ አብዱ ኪያር ከሰይፉ ፋንታሁን ጋር ያደረገው ቆንጆ ቃለ መጠይቅ ነው። ብዙ ነገር ተምሬበታለሁ። ስለ አብዱ ኪያርም የማላውቀውን አውቄበታለሁ። በጣም ትሁት እንደሆነ፣ እውቀት ያለው ልጅ እንደሆነ፣ ንግግሩ፣ ሐሳቡ ትምህርት ያለው እንደሆነ፣ ልምድ ያዳበረ ሰው እንደሆነ፣ ከጎበዝ ዘፋኝነቱ ባሻገር ብዙ ነገሮቹ መማሪያ የሚሆኑ ሰው እንደሆነ ነው ያየሁት ከዚህ ቃለ መጠይቅ ላይና ግን አንዲት ነገር በጣም ጎልታ ወጥታብኛለች እዛ ውስጥ፣ ስለ ወጣቶች ጋር አብሮ ስለመስራት ያነሳው ሐሳብ፣ ከወጣቶች ጋር መቀራረብ እንዴት እንደሚያስፈልግ፣ በእነሱ እድሜ ያሉት ዘፋኞች፣ በእነሱ እድሜ ያሉት አርቲስቶች እንዴት ወጣቱን ቀረብ ብለው ማማከር፣ መንገድ ማሳየት እንዳለባቸው የተናገራት ነገር ልቤ ውስጥ ቀርታለች።
ጩጮቹም እኮ አሁን ያሳዝነዋል። አሁን በቀደም እኔ የሰማሁት ከባድ ነው። Live ቲክቶክ ላይ ራሳቸው የሚገሉ ልጆች አሉ። ሰይፉ፣ can you believe that?
ከምር ነው።
Yeah፣ እንግዲህ ይሄ ሀገር ያወቀው ነው። ሀገር ያላወቀው ጨንቆት suicide የሚያደርግ ሰው እኮ አለ ማለት ነው። This is በቃ የሆነ ታላቅ ወንድም የላቸውም፣ አይዞ የሚል የላቸውም። እቅፍ አድርጎ ፓፓ አንቺ እኮ አሪፍ ነሽ እንዴ፣ ይሄ እኮ በቃ ያንተ መስመር ትንሽ ነው ግፊ ነው አብሽር ምናምን ብለህ ትንሽ ገፋው እኮ ልጁ ይጨራል። እንደሱ የሚያደርግ ሰው ያጡ ነው ይመስለው። በሁሉም field እየታዘብክ እኮ ነው። በሙዚቃ ብቻ እንዳይመስል አሮ ነው። በእናንተም field በሌላውም field በደንብ ካየ እንደዛ አይነት እንትን ይፈልጋሉ ወጣቶች።
እውነት ከሆነ እድሜ በኋላ እኮ ወጣቱ የሚያደርገው ነገር ሁሉ ያስጠላናል። ወጣቱ የሚያደርገው ነገር በሙሉ ልክ አይደለም ብለን ስንተች ነው የምንኖረው። ይሄ የሰው ልጆች ተፈጥሮ ነው። የዛሬ ወጣቶች ቢሆን ነገ ይሄ ነገር ይደርስባቸዋል። ኧረ ይሄ ትውልድ ወዴት እየሄደ ነው? በሰባዎቹም ተብሏል፣ በስልሳዎቹም ተብሏል፣ ዛሬም እየተባለ ወጣትነት የሆነ አዲስ ነገር መሞከሪያ ነው፣ መውደቂያ መነሻ ነው። ወጣትነት የጋራ ነገሮች አሉት። ጊዜው ቢለያይም ሁሉም ወጣት የሆነ የልብ አመጽ ያለበት ነው አይደል እንዴ? አዲስ ነገርን የሚሞክርበት ነው። እንደዛም ሆኖ ግን የአሁኑ ወጣትነት ትንሽ ለየት የሚለው በእኔ አመለካከት የሚያማክር፣ የሚመክር ሳይሆን የሚያማክር፣ ይሄ ምክር ምናምን እኔ አይመቸኝም። የሚያማክር ግን ምን ማለት ነው? ልምዱን የሚያካፍል፣ እኔ ይሄ ይሄ ሰርቶልኛል፣ እናንተስ የሰራላችሁ ምንድን ነው? እኔ ይሄ ይሄን ሰርቼ ተሳስቼ የሆነ ዋጋ ከፍያለሁ ብሎ ልምዱን የሚነግር ማለት ነው የሚያማክር እንጂ እዚህ ቁጭ ብሎ በምክር የሚጠዘጥዝ አይነት ሰው አይደለም። እንደዚህ አይነት ነገር አይመቸኝም። ግን እንደዚህ ወጣቶችን ቀርቦ የሚያማክር ተለቅ ያለ ሰው አለ ወይ? ብዙ ወጣቶቹ በዚህ ታድላችኋል ወይ? ይሄ ዘመን አልመሰለኝም። ምክንያቱም በዘጠናዎቹም የነበር ነው፣ ከዛም በፊት የነበሩት በስልሳዎቹም በአምሳዎቹም ብትሉ የሆነ figure አለ ትልቅ የሚያማክር የሚመክር። ከዛም አልፎ ደግሞ እነሱ ደግሞ ትንሽ ያው ህይወትን run የሚያደርጉት ሌሎች ሰዎች ናቸው። ግን ጊዜ ይቀየራል። አሁን ማማከር ነው ሊሆን የሚችለው። ያን ነገር የሚያደርግ ሰው በብዛት ታያላችሁ። እኔ ብዙ አላይ። የልጆቹን ጉዞ የማማከሩ፣ የልጆቹን ጉዞ የመመርመሩ ላይ ሳይሆን የምንተጋው ልክ ስህተት ሲሰሩ ያንን ስህተት መተቸቱ ላይ ነው ብዙዎቻችን የምንጀግነው። እና ያ ቢቀየር፣ አሁን ወጣት ፖድካስት ምናምን የሚሰሩ ልጆች አሉ። ሁሌ እኩዮቻቸውን ምናምን እየሰበሰቡ ከሚያናግሩ በእድሜ ተለቅ ያሏቸውን ታላላቆቻቸውን ጠርተው ልምዳችሁን አካፍሉ፣ እስቲ እንመካከር፣ ወጣትነት በእናንተ ጊዜ ምን እንዴት ነበረ? ምን ምን ሳታችሁ፣ ከምንስ ተማራችሁ እያሉ ቢጠይቁ፣ በእድሜ ደግሞ ተለቅ ያሉ የሚዲያ ሰዎች ወጣቶቹን እየጋበዙ እስቲ የዚህ ዘመን ወጣትነት ምንድን ነው? ምን ጎደላችሁ? ምንስ በዛባችሁ? እንደዚህ በመቀራረብ ደረጃ መነጋገር ብንችል ምናልባት እነኚህ ልጆች እየተስተካከሉ አሪፍ እየሆኑ ይመጣሉ ብዬ አስባለሁ። ምክንያቱም የትኛውም generation ላይ መጥፎ ወጣቶች አሉ፣ በጣም የሚገራርም ስራ የሚሰሩ ደግሞ አሪፍ ወጣቶች አሉ። ግን አሁን ላይ ሚዲያ ላይ ደምቆ የሚታየው ክፋቱ የሆነ የሆነ እኩይ ነገሩ ስለሆነ ኧረ እንደው የዚህ ዘመን ወጣት ወዴት እየሄደ ነው ምናምን የሚባል የሆነ ግነት ነገር ያለው እኔም ብዬው አውቃለሁ። ግን ወጣትነት የጋራ የሆነ አይነት መልክ አለው።
በየትኛውም ዘመን ያሉ ከይሲ የሆኑ ወጣቶች አሉ። በየትኛውም ዘመን ደግሞ ያሉ ምርጥ የሆኑ ሀገርን የቀየሩ ወጣቶች አሉ። So በዚህ በዝም ብለን እየጠቀለልን ይሄ generation መጥፎ ነው እያልን ጥሩ ልጆችን ወደኋላ እንዲቀሩ፣ ጥሩ ልጆች ወደፊት መጥተው እስቲ አማክሩን ብለው በድፍረት እንዳይጠጉን እያደረግን ነው ብዬ አስባለሁ። ስለዚህ ወጣቶቹም ታላላቆቻችሁን የመጠየቅ፣ እስቲ አማክሩን፣ እስቲ እንመካከር የማለት ድፍረት ብታዳብሩ አሪፍ ነው። ትልልቆቹም ደግሞ ይሄ ከወጣት ጋር ከህፃን ጋር ቁጭ ብሎ ያወራል የሚለውን ትንሽ ራስን የማግነን ነገርን ብትተው አሪፍ ነው። ምክንያቱም ዞሮ ዞሮ የጋራ ሀገር ነው የሚኖረን። የዛሬ ወጣቶች ያው ይሄዳሉ ጉልምስናው ላይ፣ እነሱም በተራቸው ደግሞ በቀጥሎ በሚመጣው ወጣት ሲያለቅሱ ነው የሚኖሩት። እንዲሁ በየ generation በወጣት ላይ ያለቀስን ነው የምንኖረው። ይሄንን የሆነ ቦታ መስበር ካስፈለገ ቀረብ ብለን እናውራ። ደግሞ የዛሬ ወጣቶች እኮ ደስ ይላሉ። At least ሐሳብህን ይሰማዋል ቁጭ ብሎ። የዛ ነው ያህል መጥፎ ልጆችም እንዳሉ ሁሉ ማለት ነው። የትኛውም 100% የለም። የትኛውም ዓለም ላይ፣ የትኛውም ትውልድ ላይ፣ የትኛውም ዓመተ ምህረት ላይ ቅድም እንዳልኩት ነው። በጣም አስከፊ ወጣት አለ። በጣም የሚገርም ምርጥ የሆነ ወጣት አለ። ያ ግን በአንድ ትውልድ ውስጥ ስለሚጠቀለል ነው ይሄ ትውልድ እንደዚህ ነው፣ ይሄ ትውልድ እንደዛ ነው እያልን ዝም ብለን አስተያየት የምንሰጠው። እና እኔ ከዚህ interview ያወጣሁት ነገር ብዙ ነገሮች አይኔን እንደገለጡልኝ ሁሉ በዋነኝነት ግን የሳበኝ ይሄ ከወጣቶች ጋር የመነጋገር፣ ወጣቶችን የማማከር፣ የመመካከር ጉዳይ ቢለመድ አሪፍ ነው። በአብዱ ኪያር ደረጃ ያሉ ትልልቅ አርቲስቶች እንደዚህ አይነት ነገር ላይ ጎበዝ አይደሉም። የሆነ መሰላል ወይ የሆነ ፎቅ ከወጡ በኋላ እዛ ላይ ወጥተህ እንድታናግራቸው ነው የሚፈልጉት እንጂ እነሱ ወረድ ብለው ሊያናግሩ፣ ወረድ ብለው ሊያማክሩ ብዙ ፍላጎት የላቸውም። እና ያን ነገር ሰብረው በተለያየ መንገድ ትልቅ ቦታ የደረሱ ሰዎች ወጣቶችን የማማከር፣ የመተቸትና የመቀጥቀጥ ብቻ ሳይሆን የማማከርም ሚና ቢጫወቱ ትንሽዬም ብትሆን ለውጥ እናመጣለን ወይ የሚለውን አስቤ ነውና እስቲ እናንተም አስቡበት። ወጣቶችም ታላላቆቻችሁን አትፍሩ፣ አትራቁ። ታላላቆችም ወጣቶችን አትሽሹ፣ አታሽሹ፣ አትናቁ። አመሰግናለሁ።